እግዚአብሔር አምላክ ሆይ በልጅ በኢየሱስ ክርስቶስ ስም እናመሰግናለን። ስምህን ለዘላለም የተባረከ ይሁን። እግዚአብሔር ሆይ አንተ ትልቅ ነህ። አንተ አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው ነህ። እግዚአብሔር ሆይ የሚመስል የለም፣ የሚስተካከል የለም። አንተ ከጥንት ሰማይን የመሰረትክ ምድርም የእጆች ስራ ናቸው። እነዚህ ሁሉ ያልፋሉ፣ አንተ ግን ጸንተህ ትኖራለህ። ዓመታትም ከቶ አያልቁም ይላል ቃል። ስምህ ይባረክ ጌታ ሆይ፣ እናመሰግንሃለን። ዛሬ ልጆች በዚህ ቦታ ተሰብስበን ልናመልክ ልናመሰግን አቅም ስለሆንከን ጸጋን ስላበዛልን በኢየሱስ ስም ስምህ ይባረክ። እግዚአብሔር ሆይ አመሰግንሃለሁ። ባለብዙ ምሕረት፣ ባለብዙ ቸርነት፣ ባለብዙ በጎነት፣ ባለብዙ ርኅራኄ የሆንክ እግዚአብሔር ሆይ ለእያንዳንዳችን ምሕረትን አብዝተህልን ጸጋን አብዝተህልን እግዚአብሔር አምላክ ሆይ ተሰብስበን ደግሞ አንተን ልናከብር አንተን ከፍ ከፍ ልናደርግ ልናደናንቅ ክብር ልንሰጥ እግዚአብሔር ልጆች በፊትን ያለነውና ስም ይባረክ። እግዚአብሔር ሆይ እናመሰግናለን። አሁንም ጌታ ሆይ የቀረውን ጊዜ ስምን እያከበርን አንተን እየሰበክን አንተን እየዘመርን አንተን ከፍ እያደረግን እግዚአብሔር በህብረት ወደ ዙፋን መጠጋት እንዲሆንልን እኔ ጸልያለሁ። ስለ ሁሉም ስም ይባረክ። የቀረውን ጊዜ ባርክልን በምትወደው ልጅ በኢየሱስ ስም አሜን።
አሜን አሜን። ተባረክ። ጌታ ኢየሱስ ይባርካችሁ ሁላችሁም። ያው ሰሞኑን እያየነው ያለነው ባለ አደራነት ነው። የተቀበልነው ብዙ ነው። ስለ እኛም ይሁን ስለ ሌላውም አደራ ነው እንጂ ያለብን ባለቤትነት የለብን። ባለቤትነት የተሰጠን አይደለም፣ ኃላፊነት ወይም አደራ ተሰጥቶናል። እንደ ባለ አደራ ስለመኖር ከአንደኛ ቆሮንቶስ ምዕራፍ 4 ላይ ጀምረን ነው መግቢያ ጥቅሱን እሱን አርቄ ነው የቀጠልኩት። አደራና ታማኝነት፣ ተጠያቂነት አብሮ የሚሄዱ በተጓዳኝነት የሚሄዱ እንትኖች ናቸው። ያንን ሁሉ አይተን ትናንትናም ባለ አደራ ማን ነው የሚለውን ትናንት ወዳ ነው ከትናንት ፓስታ አይተናል። ከዛ ቀጥለን በህይወታችን የሚገባን ሊኖረን የሚገባ ልንይዘው የሚገባ ልናስታውለው የሚገባ ሁሌ ልንረሳ የማይገባ ነገር ብለን ወደ አራት አምስት ነጥቦችን ተነጋግረናል ትናንትና። እሱን ካልን በኋላ ለዛሬ ዛሬ ላይ እሱን ይሄ ተጠያቂነትን የሰጠንን ጌታ ኢየሱስ ክርስቶስን በነገሮቻችን ሁሉ ላይ ኢየሱስ ጌታ አርገነዋል ወይ? እሱ ጌታ ነው ወይ? በነገር ሁሉ ላይ እውነት እሱን ጌታ አርገነዋል? በመውጣት መግባታችን፣ በእኛ እንቅስቃሴ፣ በእኛ ንግግር፣ በእኛ ምልልስ፣ በእኛ ቁርጠኝነት ላይ፣ በመንገዶቻችን ሁሉ ላይ እውነት ኢየሱስ ማን ነው? አግነነዋል? ጌታ አርገነዋል? የበላይ አርገነዋል ወይ? እርሱን የበላይ እንዳደረገ ሰው እንኖራለን ወይ? ያንን ነገር ነው ባለ አደራ ብቻነት ሰው ባለ አደራ ሰው በነገራችን ሁሉ ላይ ኢየሱስ ጌታ ነው ወይ? በእናንተና በእናንተ በሆነ ነገር ሁሉ ላይ ጌታ ነው። በሁለንተናችሁ ላይ ጌታ ነው። በነፍስ በስጋ በመንፈሳችሁ ላይ ጌታ ነው ወይ? አርገነዋል። በያዝነው በረዘዝነው ባሰፈነው ባበዘነው ባበቀልነው ሰርተን ባከማቸነው የኛ ነው በምንለው ነገር ሁሉ ላይ እውነት ላለው ኢየሱስ ጌታ ነው። እሱን ጌታ አርገነዋል ወይ? ጌታ ነው፣ ፉከራ አይደለም። ብዙ ጊዜ ኢትዮጵያውያን በጣም ፎካሪዎች ነን። በጣም ነው የምንፎክረው። እንጀግናለን በብዙ ነገር። ጀግንነት ማውራት ላይ በጣም ማንም አይተካከለንም። በጣም የምንናገር ነን።
በህይወታችን ጌታ ስናደርግ የጌታን ፈቃድና ሀሳብ ለመፈጸም ሁሌ በነገሮቻችን ላይ እሱን እያተለቀን የምንመላለስ ነው የምንሆነው ብዬ ነው የሚያስበው። ስለዚህ በእናንተና በእናንተ መንገዶች ላይ፣ በእናንተና በእናንተ ነገር ላይ እውነት ኢየሱስ ጌታ ነው? ራሳችሁ ላይ እሱ ጌታ ነው ገኗል? ስለ ኢየሱስ እኛ አንከራከርም፣ ስለ እሱ እኛ እሱ ራሱ ጠበቃ አይደለንም የምንል ቋንቋዎች አሉ አይደል? ብዙ ጊዜ እንደዛ ይባላል። አንዳንድ ሰዎች ስለ ኢየሱስ ግትር አድርጎ ሲቋቋሙ አይ ስለ ኢየሱስ እኮ እኛ የምንከራከር እሱ ለእሱ ጠበቃዎች አለ። ጠበቃ ነህ። ጠበቃነትን እንዳትረሳ። አደራ ነው ያዝከው። ኢየሱስን ለመግለጥ አደራ ተቀብላል። ኢየሱስ ጌታ እንደሆነ ልትናገር ምን ተቀብላል? ባለ አደራ ነህ። አሁን የሆነ ነገር እቃ ወስዳችሁ ቤታችሁ ላይ ያለው ወይም የገዛችሁ የእናንተ ነው የሆነ ነገር፣ አይ በቃ እኔ በቃ ገዝቻለሁ እንጂ በቃ ምናምን አትሉም እኮ፣ ለዛ እቃ ትቆማላችሁ። ወይም የሆነ ሰው አደራ ከሰጣችሁ ያ አይነካም፣ ሚስት ይነካል አይነካም፣ ባል ነካ no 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 ነው የምትሉት አይደል? ልጆች ቢነኩ አአ mommy ናት ያስቀመጠች ወይም daddy ነው ያስቀመጠ ብሎ ይከላከላሉ። እርስ በራሳቸውም አይ daddy አትንካ ብለዋል፣ mommy አትንካ ብላለች እያሉ ነው የሚከላከሉ። ይሄን ነገር እንዳነኩ ካለች ያልሰማ ካለ አይ እንዲህ አትንካ ተብለሃል ይባላል። ጌታ ይሆናል። በቃ mommy ን ጌታ ያደርጋል፣ daddy ን ጌታ ያደርጋል ማለት ነው። ወይም ያን ነገር ላይ አትበል ያለው ሰው እሱ እንዲህ ብሏል ተብሎ እንደሚወራ ኢየሱስም በእኔና በእናንተ ላይ ጌትነቱን ክብሩን ሊገልጥ እኛነት ላይ ሰጥቶን ሳለ እሱ እውነት ጌታ ነው። እሱ ካካ ነው አይነካ፣ ካካ ነው የሚባለው ነው። አሁን ጌታ ነው ወይ እኛ ላይ በእኛና በእኛ መንገድ ላይ ጌታ ነው? ምናልባት ምን ያህል እንደምናስታውል ምን ያህል በምን መልክ እንደምናስታውል አይገባኝም። እኔ ጋር ባለኝ በሚረዳውና መንፈስ ቅዱስ በሚያቃብለኝ በተቀበልኩ ልክ ነው የሚለቃችሁ። ከዛ እናንተ ናችሁ ዘልቃችሁ ገብታችሁ ወይም ከላይ ወጥታችሁ ከታች ወርዳችሁ ሌላ ሌላ ነገርን ማፍለቅ የምትችሉ። እኔ ጥቂቷን ጥቂቷን የታየችኝን ወይም የተሰጠኝን ልክ ነው የምናገራችሁ። Detail አላወራም። አሁን እናንተን ይህን ሀሳብ አንስተ እችን ብቻ በነገር ሁሉ ኢየሱስ ጌታ ነው ወይ ብለህ ጠይቀህ እስቲ ተናገር ብላችሁ እያንዳንዳችሁ የምትገልጡት በተሰጣችሁ ልክ ነው። የፈለግከውን ብትወድ በልክ ያልሆነ ልብስ ወይም ጠባብ ወይም ሰፊ ትገዛለን። በጣም ወድጃለሁ አስጠብቤ እለብሳለሁ ብላችሁ አትገዙም አይደል? ሌላ ወጪ ነው። ይቀራ ይቀራል እንጂ እኩል ካለው size ካልሆነ አትገዟትም። ጫማውን ወድጃለሁና ከእግሬ አንድ ቁጥር ቢበልጥም ብላችሁ አትገዟትም። ካልሲ ወትፌ እሄዳለሁ ብላችሁ። ስለዚህ ማን እውነት ኢየሱስ በእኔና በእናንተ ዘንድ ጌታ ነው ወይ? እንዴት ተጠይቃችሁ አታውቁም መሰለኝ። ስለዚህ ጌታ አድርገን የምንሾምበትን ነገሮች ላሳያችሁ። ጌታ ነው ብለን የምንሾምበትን ነገሮች ጥቂቱን ላሳያችሁ። አሁን ከብዙ ውስጡ ጥቂቱን ነው የሚያወራችሁ። የመጀመሪያ ጌታ የምናደርገው ስለጠራን ነው። ጥሪያችን ነው። ጠሪያችን ስለሆነ ማን ነው ጠሪያችን? እስቲ ጌታ ነው በሉ። ሁሉም ሰው ይጻፍ እስቲ ጌታ ነው ብላችሁ ጻፉ። አዎ ሰው ይወጣል ይገባል፣ አያገባኝም። እኔ እዚህ ውስጥ የሚቀመጠው አንድ ሰውም ከረዳው ብዬ እኔ የሰው ጋጋታ አስደንቀኝ፣ የሰው መውጣት አስገርመኝ፣ የሆነ ተስፋ አልቆርጥ እንዲህ ነው ቢል እኔ የሆነ ሰው ሊያበዛ አይደለም የሆነ ነገር ጥዬ ለማለፍ ነው የተጠራው።
እንኳን መንገድ ላይ እኮ እያለፍኩ አወራለሁ። ከጠቀመው ይጠቅማል፣ ካልጠቀመው ይተው። እኔ ግን ተናግሬያለሁ። ባለ ዕዳ አልሆነም። ጠሪያችን ስለሆነ ነው ጌታ የምንለው። በሮሜ መጽሐፍ 12:1 ጀምራችሁ ምንድን ነው የሚለው? የምናገረው ነገር ታውቃላችሁ። ሁለንተናችን ምን እንድናደርግ ነው የሚነግረው መጽሐፍ? ጌታ ለሆነው እንድንሰዋለት ሁለንተና ነው የሚለው አይደል? እዛ ክፍል ላይ በሁለንተናችን እሱን እንድናነግስ ነው። እሱን ጌታ እንድናደርግ ነው የተጠራ ነው። ተጠርተሃል? ያልተጠራለ እንደዚህ ውስጥ እኔ እኮ ጥሪ ያለኝ ይላሉ ሰዎች። ወዳጄ ያልተጠራ የለም እዚህ ውስጥ። ዛሬ እንዲያው የተጠራችሁ ላርጋችሁ እና በቃ ተጠርቻለሁ ብላችሁ ጻፉ። ሰይጣን ጆሮ ይደፈን፣ የሚቀኘውም በቃ የፈለገው ነው። በቃ የፈለገው ተጠርቻለሁ በሉ። በእናታችሁ ተጠርተሃል፣ እህቴ ተጠርተሻል፣ ወንድሜ ተጠርተሃል። የተጠራነን እዚህ ውስጥ ያልተጠራ የለም። በፉጨቱ ጠርቶን በቤቱ ያኖረናል። ስለዚህ ለዚህ ለጠራን ጌታ ምን እናደርገዋለን? የጠራንን ጌታ በራሳችን ላይ ጌታ እናደርገዋለን። ይንገስ ለዘላለም። ጌታ አድርጋችኋል። ኢየሱስን ጌታ አድርጋችኋል። በእውነት ይሄ ሲገባን አዎ ጌታዬ ነው፣ ጌታዬና መድኃኒቴ ነው። በጣም ያስዋ እኛም ቤት እኮ ችግር አለ እኮ። እኛ እኮ ተጠርተን ምናምን ይላሉ። ሌላው ያልተጠራ ሊያስመስሉ። ወዳጄ ጥሪ ያለህ ነህ፣ ተጠርተሃል። የተጠራኸው እርሱን የመጀመሪያ ጌታ እንድታደርገው ነው፣ እንድታነግሰው ነው፣ በላይ ላይ ከፍ እንድታደርገው ጌታዬ ነው እንድትለው ነው የተጠራው። የጠራ ለዛ ነው። የተባረከ ነው። የጠራን እሱ ጌታ ነው። ሰው ጠርቶን ቢሆን እኮ ጉዳችን ነው። እንደኔ ያለ ማን ፊት በሰው ፊት ማን ያቆመኛል? ድሮ ክፍለ ሀገር ያኔ በጣም ጩጬ ቀጫጫ ሆኜ በየክፍለ ሀገሩ ሲሄድ አንዳንድ ሰዎች አጠገቤ ሆነው ቁጭ ብለው እዛው የማልሰማ ይመስላቸዋል እያወሩ። አሁን አንዳንድ ይሄ ልጅ አሁን እኚህ ሰፈር ላይ ለቡና እንኳን ለዕቃ ለመላክ ማይታመን ሰው ይህን ወንጌል አሸክሞ ይልካሉ። አቤት የእግዚአብሔር ነገር እያሉ ያወራሉ። ሰው ጥሪ ያለን ሲባል የሚለካው በውጫዊ ማንነት ነው የምንለካው። ቦርጭ ማውጣት አብሶ ኢትዮጵያውያን አሪፍ አሪፍ ከሆነ ቦርጭ ነው የሚወጣ። እኔ ደስ የሚለኝ አሜሪካን ውስጥ ድሃ ነው ቦርጫ፣ ሀብታም ቦርጭ የለም አሜሪካን ውስጥ። ኢትዮጵያ ደግሞ ሀብታም ነው ቦርጫ። ይለያሉ። ቤተ ክርስቲያን ውስጥ ራሱ ደግሞ እየተጠሩ የሚባሉ ሁሉ የተኮፈሱ ናቸው። የተለየ አለባበስ የሚለብሱ፣ ከረባት ያሰሩ፣ ቦርጫ ወጡ፣ ቆንጆ ቆንጆ የሆነ ሹል ጫማ ያደረጉ ምናምን፣ ቆዳ ጫማ ያደረጉ ምናምን። ወዳጄ ተጠርተሃል። እሺ፣ ስለዚህ ጌታ አድርገው ጌታ ኢየሱስ ጌታ የሚሆነው ስለጠራን ነው። ስለተጠራን በእኛ ላይ ምንድን ነው የመጀመሪያ ጌታ ነው። በቃ ዛሬ እንዲህ ብላችሁ ይህን ብቻ ብዬ ቢተውላችሁ ደስ ባለ። በቃ እንዲህ በሉ፣ ጌታዬ ነው በሉ። በቃ አንግሱት። ሃሌሉያ ጌታዬ በቃ አርጋለሁ። አዲስ አርጋችሁ በእውነት አርጉት። እሱ ጌታ ነው። የጠረን ጌታ ነው። የጠረን በእኛ ላይ ሊነግስ ነው። የጠረን በእኛ ላይ ጌታና አምላክ ሊሆን ነው። ስለዚህ እሱ ጌታ ነው። ጌታ ነው። ግን አንተ ጋር አንቺ ጋር ኢየሱስ ጌታ ነው። ስለዚህ ጌታ አድርገን የምንሾመው ለምንድን ነው? ስለተጠረን ነው። ስለሰበክን ተጠርቻለሁ እያልክ ሌላ እንዳልተጠራ አታርጋ። ስለዘመርክ አንተ በቃ አንተ ብቻ ጥሪ ያለህ እንዳይመስልህ።
እሷም እኮ በግሏ እኮ ታንጎራጉራለች። በእንባ በለቅሶ በእልልታ በጭብጨባ ብቻዋን ቤቷ ላይ እኮ ትዘምራለች። ለእጆቿ፣ ለእግሮቿ፣ ለነፍሷ፣ ለቤቷ፣ ለነገሯ ሁሉ ትዘምራለች እኮ፣ ይዘምራል እኮ፣ ይሰብካል እኮ እያንዳንዱ በህይወቱ ላይ ለብቻው። መድረክ አንተ እድሉ ሆኖ ተረኛ ሆነ መድረክ ስለወጣ አንተ ብቻ የተጠራ አትምሰል። አንተ ሁሉም የተጠራን ሁሉ ምን ሆኖብናል ማለት ነው። ስለዚህ ስለተጠራን እሱን ጌታ አድርገነዋል ማለት ነው። ስለዚህ በነገራችን ሁሉ ማን ጌታ ነው? በነገራችን ሁሉ ጌታ ነው እንዴ? እ? በነገራችን ሁሉ ላይ ጌታ ነው ወይ? ይሄን አእምሯችሁ ላይ ያዙ። የመጀመሪያ ይሄን የተጠየቅንበት ይሄን የሚያስፈልገው ለምን መሰላችሁ? ጥሪያችን ስለሆነ ነው። የተጠራነው ስለሆነ ስለተጠራን ነው ጌታ የምናደርገው። ስለተጠራን በነገሮቻችን ላይ ጌታ እናደርገዋለን። በእኛ እኔና እኔ ባስኩት የኔ ባልኩት ሁሉ ላይ እሱ ምንድን ነው? ጌታ ይሆናል ማለት ነው። እኔ በረገጥኩበት እኔ የምኖርበት ምድር ላይ እርሱ ጌታ ነው። እኔን መሪ ሆኖ እኔን የሚመራም ላይ እሱ የኔ ጌታ ጌታ ነው። ሃሌሉያ። አይደለም ብል አንተ አይኸውልህ ከአንተ በላይ አንተም ላይ እኔም ላይ ጌታ አለ ብዬ ነው የምናገረው። ጌታ ይንገስ ለዘላለም። ስለዚህ ይህንን እንወቅ። የምንሾምበት ምክንያት ለምንድን ነው? ስለጠራን ነው። ሃሌሉያ። ስለጠራን የመጀመሪያ ጌታ እናደርገዋለን። ሁለተኛ ሮሜ ላይ ሄዳችሁ ብያለሁ። ሮሜ ምዕራፍ 12ን ይሁት ሁለንተናችንን መስዋዕት ሆኖ ለእርሱ እንዲቀርብ ያዘናል አይደል? ሁለንተናችንን ምን አድርገን መስዋዕት የሚቀርበው ለማን? መስዋዕት የሚቀርበው ለማን? እኛ ጋር ኢትዮጵያ ውስጥ መስዋዕት የሚቀርበው ለጂኒ፣ ለቦሮቲቾ፣ ለሸሞሚኔ፣ ለቀረክቾ፣ ለምናምን እያሉ ስም ለሚጠሯቸው ለሆኑ አማልክት እንኳ መስዋዕት ያቀርባል አይደል? እኔ እናንተ ግን መስዋዕት የምናቀርበው ለማን ነው? ስለዚህ ሁለንተናህን መስዋዕት አድርጋለህ። እሱ ጌታ ካረኮ እንደዛ ነው የምትኖረው። ሁለንተናህን ሰጠ፣ ሁሉ ነገርህን ሰጠ፣ ሁሉ ነገር ላይ ጌታ አድርገህ መስዋዕት አድርገህ ታቀርባለህ ማለት ነው። አድርገናል። ራሳችሁን ጠይቁ። ስለዚህ በእኛ ሁለንተና እሱ ሊነግስ፣ እሱ ጌታ ሊሆን፣ እርሱ ሊከብር ይገባል። ሁለተኛ የማንኛውም ነገር በረከት ምንጭ ወይም ስኬት ስለሆነ ነው ጌታ የምናደርገው። ወዳጄ በነገሮቻችን ሁሉ ላይ አልፎ የሰራ ማን ነው? በወጠንበት በገበንበት ሁሉ ከኛ ጋር የሆነ ማን ነው? ለዚህ እንሾመዋልና ጌታ ነው እንለዋለን። ጌታ ነው። ጌታ ነው። ስለዚህ የነገራችሁ ምንጭ ማን ነው? የነገራችሁ ሁሉ ምንጭ ማን ነው? የሄዳ ዛሬ የመድረሳችን ምንጩ ማን ነው? ዋናው ማን ነው? የረደን ማን ነው? ያገዘን ማን ነው? የደገፈን ማን ነው? ሰው ያረገን ማን ነው? እንኳን ሌላ ቀርቶ በባዕድ ምድር ላይ በክብር እንድንኖር ያደረገን ማን ነው? እሱ ጌታ ነው። ስለዚህ ይንገሰን፣ ጌታ ይሁን በእኛ ላይ። ለዚህ ምክንያት ጌታ እናደርገዋለን። በቃ ይህ ማንኛውም ነገር የሆነብህ ጌታ ነው ያደረገው። አሜን በል ዝም ብለህ። ሲሳካም ጌታ ነው፣ ሲከለከልም ጌታ ነው። እሺ፣ ሲዘጋም ጌታ ነው፣ ሲከፈትም ጌታ ነው። ትራፍ ሲሞላም ጌታ ነው፣ ሲያጎልም ጌታ ነው። ወዳጄ በእኔና በአንተ ላይ ክፉ ስልጣን ምን አለውና?
በእኔ ላይ ኢየሱስ ክርስቶስ አለ፣ በእኔ ላይ ስልጣን የለውም ካለ በእኔና በአንተስ ምን ስልጣን አለው? ክፉ ሊከለክል ሊሰጥ የሚችል እግዚአብሔር፣ ሊገል ሊያድን የሚችል ማን ነው? Okay። ድሃ ሀብታም የሚያደርግ ማን ነው? እሱ ነው። እንዴ ጥራል እኮ ትደክማለህ እኮ። ለምን እዛ ደረጃ አልደረስክም? በደንብ አላስክም። ጌታ ነው በቃ። ከዛ በላይ ከሆን ትፈነዳ ይሆናል። አውቆ ነው የዘገብህ። ፊትን የሚያውቅ ቀድሞ የሚረዳ አጉል እንድትሆን የማይፈልግ ጌታ ለሱ በዛ ውስጥ አልፈ ከእሱ ጋር ተጣብቀ እሱን ጌታ እንደ እያልክ እንድትጨርስለት ስለሚፈልግ ይይዝሃል። ጌታ ይባረክ። ይሄ ነው ጌታ ያደረግ ነው። ጌታ ነው። ጌታ አርገሃል። በላይ ላይ ጌታ አርገሃል። ጌታ እንደሆነ ገብቷል። ጌታ አርገነዋል። ይጠቅማቸዋል። ለማንኛውም ስሙ በደንብ። ስለዚህ የነገር ሁሉ ምንጭ ስለሆነ ነው ጌታ ያልነው፣ ለሌላ አይደለም። የነገር ሁሉ ምንጭ፣ የማጣትን ምንጭ እሱ ነው። የማግኘትን ምንጭ እሱ ነው። ገብቷል። ስትታመሙም ጌታ ነው። ህመም ሲመጣባቸውም እሱ ነው። ጤናማ ሆናችሁም እሱ ነው። ያለሱ ፈቃድ በእኔና በአንተ ላይ አንዳች ስንኳ አይሆንም። አሜን በል። ያመመው ይመመው፣ የተበሳጨ ይበሳጭ። ጌታ ያላለው ምንም በእኔና በአንተ ላይ አይሆንም። በቃ ታመኑ፣ ታመኑ፣ ታመኑ ወዳጄ። ድሃም ሀብታም የሚያደርግ ማን ነው? ሰይጣን ነው እንዳትል። ድሃ የሚያደርግ ሰይጣን ምን አቅም አለው? ማን ስልጣን ሰጠው? አንተን ፈልጎ እግዚአብሔር ድሃ ያረግሃል፣ ሀብታም ያረግሃል፣ ይቆነጥጥሃል። ጌታ የተባረከው። በእኔና በአንተ ላይ ማንም ጊዜ ላይ ምንም ጊዜ ላይ ሰይጣን ስልጣን የለውም። በደንብ ስሙ አማኞች፣ ስልጣን የለውም። እግዚአብሔር ይሰጣል፣ ይከለክላል፣ ድሃ ያረጋል፣ ሀብታም ያረጋል። አቅምህንና ጉልበትን ስለሚያውቅ በዛ ልክ እንድትሄድ መንገዱን ዝግት አድርጎ ያራምዳል። ከዛ ወለቅ እንዳትል። አዎ እግዚአብሔር ያለው ብቻ ሆኖ ዘመናችን ይለቅ በክብር አይሻልም? ድሃ ሆነን ቢሆን እግዚአብሔር ከብሮ እሱ ጌታ ከሆነ እሺ፣ ሀብታም ሆነንም እሱ ጌታ ከሆነ ችግር የለም። ጌታ ያለው ይሆናል። ጌታ ነው ወይ እናንተ ላይ ዛሬ እውነት ጌታ ነው ወይ? አሁን የምታልፉ መንገድ ላይ እውነት ይሄን ያደረገው ጌታ እንደሆነ ገብቷችኋል? እስቲ ጌታ ነው በለው። ባለሁበት ደረጃ ላይ ያለው ጌታ ነው። ተነግሯቸው አታውቁም ማለት ነው። አሰሙም እንዲህ እንዲህ አይሰማም፣ አይሰማም አውቃለሁ። እኔም ሰምቼ አላውቅም። አንዳንድ አባቶቼ እንደዛ እያሉኝ እየከረከሙኝ አሳድጎ በእልክ ገብቼ መጽሐፍ ቅዱስ አንብቤ ነው እኔም የተማርኩ ወዳጄ። የእነሱን ቃል እውነት ነው ብዬ አመንኩ። እናንተም መጽሐፍ ቅዱስ ላይ ገልበጥ በሉና ታገኛላችሁ። የአንድ ቀን ይሳኮር እኮ ሐሰተኛ የሚሉም አሉ እኮ። እኔን ከየትኛው መንገድ እንደሚያመጡኝ አውቃለሁ፣ አያቸዋለሁ። የራሳቸውን ቦርጫ ቦርጬ ወይም ይሄ ምንድን ነው የሚባለው አተላ ያለበትን ነገር ስላልበላው ከአተላቸው ጋር ስላልተባበርኩ I don't care about እንኳን እኔ ኢየሱስንም ሐሰተኛ ነው ብለዋል። እኔ ምን ቸገረኝ? እኔ በእነሱ ላይ ሐዘን የለኝም። ግን እውነቱን እላቸዋለሁ፣ የምናልፈው መንገድ ሁሉ ላይ እንለፍ፣ ጌታ ነው እሱ። ያለ እሱ ፈቃድ እሱ ጌታ ሳይሆንብን ያለፍነው ነገር አይኖርም። ጌታ ካረጋችሁ በኋላ እሱ ነው። ያለ እሱ ፈቃድ አልበሉም አልጠጡም። ያለ እሱ በፈቃድ አልወጡም አልገቡም። እኔም አንተም ያለ እሱ ፈቃድ ቆመን አልሄድንም፣ ተቀምጠን አላረፍንም። ጌታ ነው ያደረገን። የሆነውን ሁሉ የሆነው በማን ነው? የሆነውን ሁሉ ያደረገው ማን ነው? ያለፍናቸው መንገዶች ሁሉ ያለፍነው ማን ነው? እስቲ ጌታ ነው በሉና ጻፉልኝ። ደስ ይበለው የኔ ጌታ ጌታ ነው። በቃ በማጣት ውስጥ አልፏል። ጌታ ነው።
በስኬት ውስጥ አልፏል፣ ጌታ ነው። እሺ። መንገድ ዝግዝግት ግዝግት ብሏል፣ አዎ ጌታ ነው። ሰይጣን በአንተ ላይ ስልጣን የለውም። አንተ ሰይጣን በአንተ ላይ ስልጣን የለውም። የሆነ ሁሉ ጌታ ነው። እሺ፣ ጌታ ነው። አንድ ኢትዮጵያውያን ብዙ ሸነጥ የሚላቸው ሰዎች የሚሉ አባባል አለ። ስንሞትም ኢትዮጵያዊ ስንኖርም ኢትዮጵያዊ እንደሚሉ እኛ ስንሞትም በጌታ ስንኖርም በጌታ፣ ስንሞትም ጌታ ነው፣ ስንኖርም ጌታ ነው። አሜን በል፣ አሜን በል አልኳችሁ ዛሬ። በለው ይሻላል። አዎ ጌታ ይሁንባችሁ። ሌላኛው ጌታ ነው ወይ ነው አይደል አልኳችሁ። ጌታ ነው የምንለው ለምን መሰላችሁ? የዘመናትና የጊዜያትም ባለቤት ስለሆነ ነው። የዘመንም የጊዜም ባለቤት ማን ነው? እሱ። ስለዚህ ምንድን ነው? እሱ ጌታ። ባለፈም ዘመናት ጌታ ነው። የሚቀጥለውም ዘመናት ጌታ ነው። ነገም ጌታ ነው። አሁን ስተኛም ለእኔ ጌታ ነው። ስነሳም ማለዳ ጌታ ነው። ትናንትም ትናንት ወዲያም እዚህም ሲያገለግል ስራ ስራም ምንም ስል እሱ ጌታ ነው። ስበላም ጌታ ነው። ስጠጣም ጌታ ነው። በቃ ሁሌ ጌታ ነው። ይህን እንዳንን አፋችንን ሊሎግሙ ይህን ጌታ እንዳናወራ ተለጉመናል። ጊዜ ሊበሉ የሚመጡ ሰው ነጋዴዎች ይላሉ አይደል? ነጋዴ ነው ኢትዮጵያ ላይ፣ ነጋዴዎች ናቸው ኢትዮጵያ ላይ የሚሉት። እዚህ ሀገር ግን ሰው ሁሉ ይላል ጊዜ ገንዘብ ነው አይደል? ጊዜ ገንዘብ ነው እንላለን። አይባክን ነው፣ እንጠቀም ነው አይደል? በሁሉ ጊዜ ላይ ማን ጌታ ይሁንብን? ሲሰሩ ጌታ በእናንተ ላይ ይሁን። ጌታ እንደሆነ አስቡ። ስትበሉ አቅም የሆናችሁ ከዚህ ይህን ጣት እንዲህ ሹካ ሆኖ ቢቀርብስ፣ እንዲህ ቆሞ ቢቀርስ፣ ስብስብ ብሎ ጨብጦ አንስቶ ያጎርሰሃል። ጌታ ነው፣ በአንተ የሆነ የለም። አፌ ሀ ብሎ ተቀብሎ አላውሳይ ስትውጥ በአቅም ይመስላል። ጌታ ነው። ስለዚህ የእኛ አይበልጥም። ጊዜን ጊዜ ሁሉ የጌታ ነው። ለእኔና ለአንተ ደግሞ ጊዜ ገንዘብ ካሉ እኔ እናንተ ደግሞ ጊዜ የጌታ ነው፣ ውድ ነው። ያንተ አይደለም ጊዜ። በአንተም ላይ በጊዜም ላይ ባለቤት አይደለም። ባለቤት ማን ነው? የዘመኑ ጌታ። ዘመኑ ላይ፣ ቀን ላይ፣ ጊዜ ላይ ማን ጌታ ነው? እስቲ ኢየሱስ ጌታ ነው በሉ። ግድ የለም፣ ያበደ ይፈንዳ አለ፣ ያበጠ ይፈንዳ። ኢየሱስ ጌታ ነው። ሄዳችሁ ኤፌሶን 5 ላይ ብትመለከቱ ጥሩ። ኤፌሶን 5 15 እስከ 16 ይሁን። እንደ ጥበበኞች ልትመላለሱ ዘመኑን እንድትዋጁ ብሎ ይነግረናል አለ። እንደ ጥበበኞች እንድትመላለሱ ብሎ ነው የሚናገረው። ዘመኑን ዋጁ፣ ጊዜን ዋጁ፣ ግዟት፣ የጌታ ናትና ተጠቀሟት ነው። ዋጋ ያለ አርጓት። ሰዓቶቻችን ዋጋ ያለ ይሁን፣ ዋጋ ያለ ይሁን፣ ዋጋ ያለ ይሁን። ጊዜያችን ዋጋ ያለ ይሁን። እሺ፣ የጌታ ነውና ጊዜ ላይ ጌታን የጌታ እንደሆነ ካልገባን ጊዜን እናባክባለን በአጉላጉል ነገር ነው። አንዳንድ ጊዜ ይሄ YouTube ሲሰራ በስማ የሚወስደው ጊዜ ያበሳጨኛል። ደግሞ አስብና እየተበሳጨውም ቢሆን ለኋላ ምናልባት ለትውልድ ይጠቅማል በሚለው አስቀምጧል። ቢያንስ 5 ሰዓት ይበላብኛል። ጊዜ ወዳጄ የጌታ ነው፣ አትቀልድ። እስቲ ዛሬ ጊዜ ላይ እሱ ነው ጌታ በሉና ጻፉልኝ። በጊዜ ላይ ማን ነው ጌታ? ጊዜ ማን ነው? ጌታ የነገሰበት ነው። በከንቱ አታሳልፍ፣ ጊዜ አታባክን፣ ተጠቀመው። የሰጠ ኢየሱስ ነው። ጊዜ ላይ እሱ ጌታ ነው። እሱን አክብረው፣ እሱን አንግሰው፣ እሱን ደስ አሰኘው። አሁን ብዙዎቻችሁ እውነት በእንቅልፋችሁ እግዚአብሔር ደስ እንደሚል ታውቃላችሁ። ለጥ ብላችሁ። እሱ ግን ይተኛል እንዴ? አይተኛም፣ አያንቀላፋም አይደል የተባለው? አንተን ሲጠብቅ ሲንከባከብ ያድራል። አንተ ግን ራስን ጥለህ ረስተህ ትተኛለህ። እሱ ግን ላይረሳ አንተ ጋር አለ። እሱ ጊዜ ነው። ጊዜ ማን ነው ታዲያ? ጊዜ ላይ ማን ነው ጌታ? ጌታ ነው አይደል? የጊዜው ባለቤት ማን ነው? ጌታ ነው። ለዚህ ነው ጌታ የምንለው። ቆላስይስ 4 ላይ መሄዳችሁ ማየት ትችላላችሁ። 4:5 ላይ ዘመኑን እየዋጃችሁ አይደል? በጥበብ ተመላለሱ አይደል? ዘመኑን እየዋጃችሁ። እኔ የይሳኮር ልጆች ደስ ይሉኛል ሁሌ። ዘመኑን አውቀው እስራኤልን ያን ሁሉ ነገር፣ እስራኤል ውስጥ ያለው መዓት ነገር ነው። ያን ሁሉ እስራኤላውያንን ጊዜን አውቆ የሚመሩ፣ ጊዜን በአግባብ የሚጠቀሙ፣ በሰዎችም ጊዜን በሚገባ ጊዜው ላይ ያለውን ጌታን ስላከበሩ፣ ጊዜ የጌታ እንደሆነ ገብቷቸው ስለሚያደርጉ እግዚአብሔር ሞገስ ሆናቸው፣ ተሰሚነት አገኙ ነው የሚለው። ያደምጧቸው ነበር፣ ይሰሟቸው ነበር። ምክንያቱም ጊዜን የማን እንደሆነ ገብቷቸዋል። ለገባቸው ሰዎች ሞገስ ሆነላቸው። ሁሉም ይሰማ ነበር። እስራኤል ሁሉ ያደምጧቸው ነበር። ጊዜ አንድ ኢትዮጵያ ላይ የሆነ ሙዚቃ ነገር አለ። ጊዜ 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 የሚለው ለምን እንደዘፈኑ ባላውቅም ትዝ ስላለኝ። ክርስቲያኖች ጊዜ እንዴት ነው እናንተ ጋር? ጊዜ ላይ ጊዜ የጌታ እንደሆነ ገብቶናል። ጊዜ ማን ነው? ጊዜ ላይ ማን ነው ጌታ? ተጠቀሙ። ዘመኑን ዋጁ አይደል የሚለው ቆላስይስ ምዕራፍ 4:5 ዘመኑን እየዋጃችሁ ነው አይደል የሚለው? ዘመኑን እየዋጃችሁ በውጭ ባሉቱ ዘንድ በምን ተመላለሱ? ይሄን ጌታን በማሳየት በጥበብ ተመላለሱ ሲባል የሆነ አይደለም እኮ። ይሄን ጌታን በሚያሳይ መንገድ ላይ፣ ክርስቶስን በሚያነግስ መንገድ ላይ በትክክለኛ ሰዓት አለመጠቀም በውጪ ያስቀራል። በትክክል ሰዓት አለመጠቀም። እነኝን ሴቶች አይታችኋል አይደል? አምስቱን ከቆነጃጅቶቹ ከ10ሩ ቆነጃጅት አምስቱ ጊዜን በሚገባ ስላልተጠቀሙ በውጭ ቀርተዋል። ወዳጄ ጊዜን ተጠቀም፣ በውጭ እንዳትቀር። በውጭ ያስቀራል። አሁን ጌታ ቢመጣ እውነት ዝግጁ ነው? ዘኬዎስን ምንድን ነው ያለው ኢየሱስ?
ፈጥነ ውረድ ስል አቤት እንዴት ተሽሎክልኮ እንደወረደ። ፈጥነ ነው እኮ አለው። በቃ ጊዜን ተጠቀም ወዳጄ፣ ፈጥነ ውረድና ከጌታ ጋር፣ ከጌታ ሀሳብ ጋር፣ ከጌታ ፈቃድ ውስጥ፣ በጌታ ምሪት ውስጥ ግባ። ፈጥነ ዝም ብለህ በራስህ አትሽለኮል። ጌታ በቃ ትቶኛል፣ ረስቶኛል እያልክ አትጓተት፣ አትለቃቀስ። ያለፍከውን የምታልፈው መንገድ ሁሉ ጌታ ያለህን ነው። እሺ? እኔ ትቶኛል፣ ረስቶኛል። እንደ እስራኤላውያን ሰነፎች እንዳትሆኑ። እስራኤላውያን ሰነፉ፣ መንገድ ላይ ሰነፉ። በጣም ስንፍና፣ በጣም ንግግራቸው ሁሉ ተልካሻ ነበር። እንደ ትቶናል፣ ረስቶናል አሉ። ማዶ ነበር። ያኔ ከግብፅ ስንወጣ ነበር። ያኔ ባህር ከፍሎ ሲያሻግር ነበር። ያኔ መና ሲያበላ፣ ያኔ ከድንጋይ ውሃ ሲያጠጣ ነበር። አሁን ግን ምን አድርጎናል? ትቶናል፣ ረስቶናል አሉ። እንደው ያኔ ይሻል ነበር። ያንን የግብፅን ሽንኩርትና ዱባን ተመኙ። ይብላኝ ለልጆቻችን፣ እኛስ ዱባ ቢሆን በልተናል ነው አሉ። ምድረ በዳ ላይ ቀርተዋል። ወዳጄ፣ መንገደኛ ላይ መንገድ ላይ ጠብ እንዳትል ተጠንቀቅ። እሱን ጌታ አድርግ። በነገርህ ላይ ጌታ አድርግ። በቀኖች ላይ ጌታ አድርግ። በሰዓታት ላይ ጌታ አድርግ። በጊዜህ ላይ ጌታ አድርግ። በስራህ ላይ ጌታ አድርግ። ስተኛ ጌታ፣ ስትበላ ጌታ፣ ስታደርግ የምታደርገው ሁሉ ላይ ጌታ አድርገው። ጌታ ነው። ለምሳሌ አንድ አማኝ፣ እኔ አገልጋይ ብያለሁ። አንድ አማኝ፣ አንድ ክርስቲያን፣ አንድ በክርስቶስ ኢየሱስ ጥሪ ውስጥ ነኝ የሚል፣ የተጠራው ነኝ፣ እሱ በእኔ ላይ ጌታ ነው የሚል ሰው ሁሌ ሊኖረው የሚገባውን አምስት ነገሮች ብቻ ተናግሬ አቆማለሁ። አምስቱን ነገሮች። የጥሞና ጊዜ ያስፈልገዋል። የጥሞና ጸጥ ያለ ብቻውን የሚሆንበት፣ ከነገር ሁሉ ሽሽት ብሎ። ለምን 5 ሰዓት 1 ሰዓት አይሆንም? ለምን 30 ደቂቃ አይሆንም? ስውር የሚልበት ጊዜ ይኑራችሁ። ጥሞና ማለት ጾም፣ ጸሎት፣ ከምንም ርቆ፣ ከወሬ ርቆ፣ ከሰፈር ርቆ፣ ከመንደር ርቆ፣ ከጓደኛ ርቆ፣ ከምንም ከብቻውን ሆኖ ጥሞና ጊዜ ሊኖረው ይገባል። ማን? አንድ በእግዚአብሔር የተጠራው ነኝ፣ በእግዚአብሔር ጥሪ ያገኘው ነኝ፣ የተለየው ነኝ፣ እሱ በእኔ ላይ ጌታ የሆነብኝ ሰው ነኝ የሚል ሰው የመጀመሪያ የጥሞና ጊዜ ያስፈልገዋል። ሁለተኛ የእግዚአብሔርን ቃል የሚያጠናበት ጊዜ ሊኖረው ይገባል። የእግዚአብሔርን ቃል ቁጭ ብሎ የሕይወት መመሪያ የሆነውን መጽሐፍ ቅዱስ ብድግ አድርጎ የሚቆይበት፣ የሚያነብበት፣ የሚያሰላስልበት ጊዜ ሊኖረው ይገባል። ከዛ በተረፈ ደግሞ የጉብኝት ጊዜ ሊኖረው ይገባል። ሊጎበኝ ወገኖቹን፣ ሊጎበኝ ጓደኞቹን፣ እንዴት ነህ ሰሞኑን እንዴት ሰነበት ብሎ የሚያወራ ጊዜ ሊኖረው ይገባል። ከሌላ ስራ ምናምን ላይ ትገናኛለህ፣ church ታገኛለህ። ለብቻ አንድ አማኝ ጋር የጉብኝት ጊዜ አለ፣ እንጎበኛኛለን። ኢትዮጵያ ቀረ ነው የሚሉት ብዙዎቹ። አንድ ተጠርቻለሁ፣ ጌታ የጠራኝ ሰው ነኝ፣ በጌታ ጥሪ ውስጥ አለ፣ እሱ ጌታ የሆነብኝ እኔ ላይ ጌታ ነው የሚል ሰው ይሄ ነገር የጉብኝት ጊዜ ወገኖቹን የሚያይበት ጊዜ። መጀመሪያ ምን አልኳችሁ? የጥሞና ጊዜ ያስፈልገዋል። የእግዚአብሔርን ቃል የሚያጠናበት ጊዜ ያስፈልገዋል። የጉብኝት ጊዜ ያስፈልገዋል። የማህበራዊ ስራ የሚሰራበት ጊዜም ሊኖረው ይገባል። አብሮ ከ church ህዝብ ጋር ወይም አጠገቡ ካለው ሰው ጋር አብሮ የሚሰራበት ጊዜ፣ የወንጌል ስራ፣ የመንግስቱን ስራ የሚሳተፍበት ጊዜ ሊኖረው ይገባል። አንድ ተጠርቻ ያለው በቃ በእኔ ላይ እሱ ጌታ ነው የጠራኝ እሱ በእኔ ላይ ጌታ ስለሆነ የሚል ሰው ይህነኝን ነገሮች ሊያደርግ ይገባል።
ከዛ በተረፈ የእረፍት ጊዜ ሊኖረው ይገባል። እኔ አሜሪካን መምጣቴ በጣም ነው ያሳረፈኝ። ለአንድ ለ2 ዓመት እንደመጣ ወዲያው ነው ቀብቀብ አረጉኝ። እግዜር ረዳኝ፣ ተለየዋቸው። ለአንድ 2 ዓመት ያክል አለቀ። ምንም ከማንበብ ውጭ፣ ከመጠቅጠቅ ውጭ፣ የነበረኝን ከማሰላሰል ውጭ አገልግሎት የሚባለውን ዝግት ፍንክች። በ3 ወር ውስጥ ነው ስራ እየሰራው መጽሐፍ ቅዱስ አጥንቼ ጨረስኩ። እንደገና አነበብኩ ማለት ነው። ያኔ ነው ያን መጽሐፍ በቃ ቀለም በቀለም ያረኩት። የተለያዩ እስክሪብቶ አለኝ፣ color የሆነ ነገር እየጻፍኩ በቃ መጽሐፉንም ደብተር አረኩት። ሌላ ደብተር ይዞ መግባት አልችልም ስራ ጋር። ስለ ይኸው ዛሬ ረድቶኛል። ዛሬ ታነባለህ ወይ ብትሉ አነባለሁ። ዛሬ እተጋለሁ፣ እሞክራለሁ። ከእናንተ ጋር ብቻ የሚቆይ ነው የሚመስላችሁ ብዙ ሰዎች። 24 ሰዓት እዚህ የሚቆይ አልመስላችሁም? እችን ሰዓት ስለበቃ 24 ሰዓት እዛ ተጥዳ ይሉኛል። በስመ አብ፣ 24 ሰዓት ምን ቲክቶክ ላይ ምን አደርጋለሁ? አሁን እዚህም እየቀነስኩ ነው ሰዓትን እንደው ቀንሻለሁ። አሁን ጥሩ ነው። አጠፋለሁ እንዳለ ቀስ ብዬ አጠፋለሁ። እሱ ለማንኛውም ይሄን ነገር ሊመዱ ጌታ ነው ካላችሁ በርንቴ ላይ ተጠርቻለሁ፣ ጥሪን ተጠርቻለሁ የምትሉ ሰዎች ያልተጠራለ እንደዚህ ውስጥ ቅድም ብያቸው መግቢያ ላይ ብያለሁ። ሁለንተናህን ሰጥተሃል፣ ተጠርተሃል፣ ለሱ አልፈ ተሰጥተሃል። የጠራ እሱ ነው። አንተ ላይ ጌታ ማን ነው? ያ ጠሪ ነው። እሱ ጌታ ነው። እሱ ጌታ ከሆነ የተጠራህ ነህ። አንዳንዱ እኔ ተጠርቼ ምናምን እያሉ ይኮፈሱብናል። አንተን ያልተጠራ አረጉ። በአፍ ብቻ አይምሯችን አበላሽተዋል። የተጠራን አይደለንም እኛ አይደል? አገልጋዮች እኛ ተጠርጥሬ ያለንን እያሉ አይደል ያስቸግሯችሁ አይደል? ዛሬ ጀምራችሁ እኔም ጥሪ ያለ ይበሉ። እሱ ልዩ ጥሪ ነው። ሰራተኛ መሆን ብርቅ ነው እንዴ ወዳጅ? አሁን አረብ ሀገር ላይ ያላችሁ እህቶች ሰራተኛ እንደው እናንተ እኮ ተከፍላችሁ ነው እኮ የምትሰሩት፣ ሰራተኛ አይደላችሁ። ተከፍሎ እየተሰራ ነው ያለ። በነፃ እንድናገለግለው ተጠርተናል። ነፃ ጥሪ። አንዳንዴ ደሞዝ ተከፍሎ የምናገለግለው አገልግሎትን የሚጠላ የነበረው ለዛ ነው። እኔ ተጠርቼ ሳለሁ ገንዘብ ምን አስፈለገ? ያ እንደ ሌዊ ስለሆነን ቤተክርስቲያን ቀለብ ብላ የምትሰጠው የሙሉ ወንጌል ደሞዝ አትልም፣ ቀለብ ነው። ያ የሚያበራይ በሬ አፉ አይታሰር ስላለ ይቀልቡን ነበር ጥቂትም። ጌታ ይባርካቸው። አንድ ቀን ከፍቶኛ አሳነሳችሁ ደሞዛችሁ ቁኑ አልልም። ስለዚህ ተጠርተሃል፣ እነኝን ነገሮች ተጠቀም። ጌታ ኢየሱስ ይባርከን። ነገ ደግሞ እኛም ለጌታ ተጠያቂዎች ስንሆን ነው የሚለውን ሀሳቦችን ማን ነው የሚጠይቀን የሚለውን ጭምር ነገ ያሳያችኋለሁ። ብንኖር ጌታ ቢፈቅድ፣ ጌታ ካልመጣ ነገ ከመጣ ደግሞ ነፍሳችሁን ይማር። እዛ የምንገናኝ ከሆነ እንገናኛለን፣ ማትገናኙ አትገናኙ። ጌታ ይባርካችሁ። እንጸልያለን። አባቶ እናመሰግንሃለን። ትመክራለህ፣ ትናገራለህ፣ ያለንበትን ታውቃለህ፣ እንድንኖርልህ ትፈልጋለህ፣ ሁሌ ታሳስበናለህ። አንተ መልካም አባት ነህ፣ መልካም አምላክ ነህ። ለዘላለም በእኔና በእህቶቼ በእኔና በወንድሞቼ ላይ ነግሰህ ጌታ ሆነህ ኖረህ ዓለም እስኪያውቀን እስክንታይ ድረስ እጅህና ክብርህ ጌትነትህ በእያንዳንዳችን ላይ እንዲገለጽ እጸልያለሁ። አቤቱ እንደተጠራ ሰው አንተን ጌታ አድርገን ንጉሥ አድርገን ስለ አንተ በእኛ ላይ የነገስከውን አንተን፣ የበላይ የሆንከውን አንተን፣ ጌታ የሆንከውን አንተን እያወጅን እየነገርን እኛም ላይ በእኛም በግላችን እየተናገርን በሕይወታችን እየነገርን ለአንተ ሀሳብ ኖረን ሌሎችም ለአንተ ሀሳብ እንዲኖሩ ይህን እወጃ እያወጅን የምንኖርበትን ጸጋ፣ አቅም፣ ጉልበት ከአንተ ያብዛልን። ስለ ሁሉ ከፍ በል፣ እንወዳለን። ባረን ደግሞ እርዳን። በኢየሱስ ጌታ ስም ጸለይን፣ አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ።